የምትወዳትን ሴት በማጣትህ ያዘንክና የተጎዳ ከሆንክ ብቻህን አይደለህም። ብዙዎቻችን በዚሁ ተመሳሳይ ቦታ ላይ ነበርን። ነገር ግን ህመምህ የአንተን ጥሩ ነገር እንዲወስድ ከመፍቀድ ይልቅ አንተን በማጣቷ እንድትጸጸት ለማድረግ እርምጃዎችን መውሰድ እንደምትችል ማስታወስ በጣም ጠቃሚ ነው። በዚህ ቪዲዮ አንተን በመልቀቋና እንድትሄድ በመፍቀዷ እንድትጸጸት የምታደርግበትን አምስት ስልቶችን አካፍልሃለሁ። ያለህበትን ሁኔታ ከመቀየር ጀምሮ ዋጋህን እስከ ማሳየት ድረስ እነዚህ ስልቶች ምን እንዳመለጣትና እንደጎደለባት እንድታሳያት ይረዳዋል። ስልት 1፣ ምንም የማይገባ ትኩረት አትስጣት። አንድ ሴት አንተን በማጣቷ እንድትጸጸት ለማድረግ መጀመሪያ ማድረግ ያለብህ ነገር ለእሷ ያልተገባ ትኩረት መስጠት ማቆም ነው። ይህም ማለት ሁልጊዜ ለእሷ መደወል ወይም የጽሑፍ መልእክት መላክ ማቆም አለብህ። እናም በእሷ ዙሪያ ለመሆን ከመንገድ መውጣት አቁም። አንተን ከተለየች በኋላ ያንን ውሳኔ መቀበልና ሐሳቧን ለማስቀየር አለመሞከር በጣም አስፈላጊ ነው። ይልቁንም በራስና በዓላማዎች ላይ አተኩር። አዲስ የትርፍ ጊዜ ማሳለፊያዎችን ተጠቀም፣ ወይም በሙያና በችሎታ ላይ ኢንቨስት አድርግ። ያለሷ በሕይወትህ መበልጸግ ችሎታ እንዳለ አሳያት። ይህን በማድረግህ ውሳኔዋን እንደምታከብር ብቻ ሳይሆን ወደፊት እየተራመድክና በሕይወትህ ውስጥ እድገት እያደረግክ መሆኑንም ታሳያለህ። በድንገት ከእሷ ጋር ከተገናኘህ ንግግራችሁን ቀላል አድርገው። ምንም አይነት የተስፋ መቁረጥ ምልክት አታሳያት። ያለሷ ጥሩ ነገር እያደረግክ እንደሆነ ካየች በውሳኔዋ የመጸጸት እድሏ ከፍተኛ ነው። ይህንን አስታውስ። የራሷን ውሳኔ እንድትወስን ጊዜ መስጠት በጣም አስፈላጊ ነው። ግን ይህ ማለት እሷ ወደ አንተ እስከምትመጣ ድረስ መጠበቅ አለብህ ማለት አይደለም። ስልት 2፣ እንድትመለስ አትለምናት። አንድ ወንድ ከአንድ ሴት ጋር ከተለያየ በኋላ ከሚያደርጋቸው ትላልቅ ስህተቶች ውስጥ አንዱ አብራው እንድትመለስ መለመን። ይሄ አንተን ደካማና ተለማማጭ ብቻ ሳይሆን የሚያደርግህ በሁኔታው ላይ የበላይነቱንም ለእሷ ይሰጣታል። በምትኩ ደስተኛ ለመሆን እሷ እንደማታስፈልግህና ጠንካራና ማንም ሰው ላይ ጥገኛ እንዳልሆንክ ልታሳያት ይገባል። አብራህ እንድትመለስ ከለመንካት ስሜትህና ተግባርህን እንድትቆጣጠር ኃይል እየሰጣት ነው። አንድ ሴት አንተን በማጣቷ እንድትጸጸት ከፈለግክ በራስህና በችሎታ እንደምትተማመን ማሳየት አለብህ። ሌላ እድል እንድትሰጥ በማሳመን ጊዜና ጉልበትህን አታጥፋ። ይልቁንም የራስህን ምርጥ ማንነት በመሆንና ዓላማና ፍላጎትህን በማሳደድ ላይ አተኩር። ያለእሷ ምን ያህል ጥሩ እንደሆንክ ስትመለከት አንተን በመልቀቋ መጸጸት ትጀምራለች። አስታውስ፣ አንድ ሰው አብሮ እንዲሆን መለመን የፍቅር ወይም የታማኝነት ምልክት አይደለም፣ የተስፋ መቁረጥና የድክመት ምልክት ነው። የእውነት ራስህን የምትወድና የምታከብር ከሆነ ዋጋ ከማይሰጥ ሰው ለመራቅ ብርታትን ታገኛለህ። ይህንን በማድረግህ እንደ ቀላል ነገር የሚወሰድ ሰው አይደለሁም የሚል ኃይለኛ መልእክትን ታስተላልፋለህ። ስለዚህ እንድትመለስ አትለምናት። በምትኩ በራስ በመተማመንና በራስህ ደስተኛ በመሆን የጎደለባትና ያመለጣትን ነገር አሳያት። ስልት 3፣ ሙሉ በሙሉ በራስህና በዓላማ ላይ አተኩር። አንድ ሴት አንተን በማጣቷ እንድትጸጸት ከሚያደርጉ መንገዶች ውስጥ አንዱ በራስህና በዓላማ ላይ ብቻ ማተኮር ነው። ብዙ ጊዜ ግንኙነቶች ከግል ግቦቻችንና ምኞቶቻችን ሊያዘናጉን ይችላሉ። ነገር ግን ለህልሞችና ምኞቶች በቁርጠኝነት መቆየትና ከሁሉም ነገር በፊት ማስቀደም በጣም አስፈላጊ ነው። አንድ ሴት ዓላማዎችንና ህልሞችህን ለማሳካት ስትሰራና ግቦችህን ስታሳካ ስትመለከት አንድ ትልቅ ነገር እንዳመለጣት እንዲሰማት ሊያደርጋት ይችላል። እሷ በቀላሉ ትታው የማትፈልገው ሰው ሳይሆን ዓላማና ምኞት ያለው ሰው መሆንህን ትገነዘባለች። በራስህና በዓላማ ላይ ለማተኮር ግቦችህን መለየትና እነሱን ለማሳካት እቅድ ማዘጋጀት ያስፈልጋል። የሌላ ሰው አስተያየት ወይም ትኩረትን የሚከፋፍሉ ነገሮች ከመንገድ እንዲያስወጡ አትፍቀድ። ሁልጊዜም ለምን እንደጀመርክና የት መሆን እንደምትፈልግ ራስህን አስታውስ። ለራስህ ትናንሽ ግቦችን በማውጣትና ቀስ በቀስ ወደ ትላልቅ ግቦች በመገንባት መጀመር ትችላለህ። ለምሳሌ በጤናና በአካል ብቃት፣ በትምህርትና በስራ ወይም መማር በምትፈልገው አዳዲስ ክህሎቶች ላይ ማተኮር ትችላለህ። ግቦችህ ምንም ይሁኑ ምን ከአንተ ፍላጎቶችና ችሎታዎች ጋር እንደሚጣጣሙ እርግጠኛ ሁን። ህልሞችህን ለማሳካት ሁሉንም ጥረት ስታደርግ በራስህ የበለጠ በራስ መተማመን ስሜትና እርካታ ይሰማሃል። ይህ በራስ መተማመንና ነፃነት በተፈጥሮ ሌሎች ሴቶችንም ወደ አንተ ይስባል። እናም አንዲት ሴትን ማጣት ማለት የፍቅር ህይወት መጨረሻ እንዳልሆነ በፍጥነት ትገነዘባለህ። ስልት 4፣ ያለሷ ደስተኛ ሁን። አንድ ሴት አንተን በማጣቷ እንድትጸጸት ለማድረግ በጣም ውጤታማ ከሆኑ መንገዶች አንዱ ያለሷ ፍጹም ደስተኛ መሆንህን ማሳየት ነው። ይህ ማለት ደስተኛ እንደሆንክ ማስመሰል አለብህ ማለት አይደለም። ነገር ግን በህይወት ውስጥ ያለሷ የእውነት ደስታን አግኝ። የምትወዳቸውን ነገሮች በማድረግ ጊዜን አሳልፍ። ጥሩ ስሜት እንዲሰማ ከሚያደርጉ መልካም ሰዎች ጋር ራስህን ክበብ። ያለሷ ደስተኛና እየበለጸግክ እንደሆነ ካየች አንተን በመልቀቋ ስህተት እንደሰራች ትገነዘባለች። እሷ እስከምትመለስ ድረስ አትጠብቅ፣ ወይም ደስታህን በእሷ ላይ አትመስርተው። ደስታህ ከውስጥና ከራስህ ስኬቶች መምጣት አለባቸው።
ያለ እሷ ሕይወትህን በሙላት እየኖርክ መሆኑን ስትመለከት የጎደላትንና የመለጣትን ነገር ትገነዘባለች። ይሄ ማለት ግን ደስታህን በእሷ ፊት መግለጽ አለብህ ወይም ሆን ብለህ እሷን ለማስቀናት ሞክር ማለት አይደለም። በቀላሉ ሕይወትህን ኑር፣ ደስተኛ ሁን። ያኔ እሷ ራሷ ታስተውለዋለች። የአንተ positive ወይም አዎንታዊ ሁኔታና አመለካከት እሷን ወደ አንተ ይስባታል። አስታውስ፣ አንተ በራስህ ሙሉ ነህ። ደስተኛ ለመሆን ሌላ ሰው አያስፈልግህ። ያለ እሷ ደስተኛ በመሆን አንተን በማጣቷ እንድትጸጸት ማድረግ ብቻ ሳይሆን በሂደት ውስጥ የራስህንም ሕይወት ታሻሽላለህ። ስልት 5፣ ከሌሎች ሴቶች ጋር date ወይም የፍቅር ቀጠሮችን አድርግ። ይህ ተቃራኒ ሊመስል ይችላል። ነገር ግን አንድ ሴት አንተን በማጣቷ እንድትጸጸት ከሚያደርጉ ምርጥ መንገዶች ውስጥ አንዱ ከሌሎች ሴቶች ጋር date መውጣት ነው። ይህ ማለት ግን ከብዙ ሴቶች ጋር መሆን ወይም ሴሰኛ መሆን ማለት አይደለም። ነገር ግን ከሌሎች ሴቶች ጋር ግንኙነቶችን በመገንባትና በሂደት ውስጥ ራስህን በማስደሰት ላይ ማተኮር አለብህ። አንድ ሴት በእሷ ላይ ተጣብቀህ እንደማትቀርና ሌሎች አማራጮች እንዳሉ ስትመለከት የቅናትና የጸጸት ስሜትን ሊፈጥርባት ይችላል። በተጨማሪም በራስ የመተማመን ስሜት እንዳለህና ከእሷ ውጪ ሕይወት እንዳለ ያሳያል። ይህም ማራኪና ሳቢ ነው። ግን አስታውስ፣ ከሌላ ሴት ጋር የፍቅር ቀጠሮ መያዝ የቀድሞ ፍቅረኛህ እንድትጸጸት ለማድረግ ብቻ መሆን የለበትም። አንተ የእውነት የምትፈልገውና አዳዲስ ግንኙነቶችን በመፈተሽ ወደፊት የምትመለከትበት መሆን አለበት። አብራ ወደ ፍቅር ቀጠሮ የምትሄደዋን ሴት አክባሪና አሳቢ ሁን። ለቀድሞ ፍቅረኛ ለማሳየት ብቻ እንደ መሳሪያ ተጠቀምባት። በአጠቃላይ ከሌሎች ሴቶች ጋር የፍቅር ቀጠሮችን ማድረግ ብቻውን ካለፈው ግንኙነት ተላቀህ ወደፊት እንድትቀጥል ሊረዳ አይችልም። ነገር ግን የቀድሞ ፍቅረኛ ያመለጣትን ነገር እንድትገነዘብ ማድረግ ይችላል። ስለዚህ ራስን ከዚህ ሁኔታ አውጣና ዘና በል፣ በራስህ ደስተኛ ሁን። ክቡራን፣ ለዛሬ ይህንን ይመስል ነበር። ሐሳብና አስተያየታችሁን ከስር ባለው የ comment ቦታ ላይ አካፍሉን። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ። ሰላም ቆዩልኝ።